بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، إن شاء الله تعالى ዛሬም በክፍል 3 ሂዳየቱል ሙስተፊድ ደርሳችን ተመልሰን ተገናኝተናል። ባለፈው ስለ አሕካም አልኢስቲዓዘቲ ወልበስመላን ተመልክተን ነበር። ዛሬ ደግሞ ካቋረጥንበት ፈስሉን ፊ አሕካሚ ኑን ሳኪነቲ ወተንዊን የሚል ይሆናል የምናየው። ፈስሉን ክፍል ነው። ይህ ክፍል ነው በምን ዙሪያ የሚያጠነጥን? ፊ አሕካሚ በህግጋቶች ዙሪያ የሚያጠነጥን የሆነ ክፍል ነው። ስለነማን ህግጋቶች የሚያጠና ነው? አኑን ሳኪነቲ፣ አኑኒ ስለ ኑን፣ ምን አይነት ኑን? አሳኪነቲ ስኩን ስለሆነችዋ ኑን የሚያጠና ህግጋቶችን የያዘ ነው። ወተንዊን እንዲሁም ደግሞ ስለ ተንዊን ህግጋቶች የያዘ ክፍል ነው ይሉናል። ፈስሉን ክፍል ነው። ይህ ክፍል በምን ዙሪያ የሚያጠና ነው? ፊ አሕካሚ ስለ ህግጋቶች የሚያጠና ነው። አኑን ሳኪና፣ ኑን ሳኪና ይባላል። ብዙ ጊዜ ትሰሟታላችሁ። ኑን ሳኪና ይባላል። ኑን ሳኪና ብሎ ማለት ስኩን የሆነች ኑን፣ ኑን ኑን ናት። አሳኪና ማለት ደግሞ ስኩን የሆነች ማለት ነው። طيب ሱኩን የሆነች ኑን ምን ትባላለች? ኑን ሳኪና ትባላለች። ባ ለምሳሌ ባ ስኩን ቢሆን ባኡ ሳኪና ይባላል ማለት ነው። ታ ስኩን ከሆነ ታኡ ሳኪና ይባላል። ዋው ስኩን ከሆነ ዋው ሳኪና ይባላል ማለት ነው። ግልጽ ነው አይደለ? አዲስ ነገር የለውም ማለት ነው። እና ኑን ኑን ፊደል ናት። አሳኪና ስኩን የሆነች ማለት ነው። ወተንዊን እንዲሁም ተንዊን ማለት ነው። መርሐባ። ቀጥታ ሸኹ አኑኑ ሳኪነቱ ወተንዊኑ ከም ሐለተ ለሁማ ብለው ነው የገቡት። ከዛ በፊት ትንሽ ኑነ ሳኪና ስለ ተንዊን አንዳንድ ነገር እንበልና በቀላሉ ማለት ነው። ቀጥታ ወደ ሼኹ ጥያቄ እናልፋለን ማለት ነው። መርሐባ። ኑነ ሳኪነቲ ብሎ ማለት ቅድም እንዳልነው ሱኩን የሆነች ምንድነች? ኑን ነች። ኑነ ሳኪና ምንድነች? ሱኩን የሆነች ኑን ነች። طيب ቁርአን ላይ ሱኩን በሁለት መልኩ እናገኛለን። ቁርአን ላይ ያሉ ፊደላቶች ሱኩንን በሁለት መልኩ እናገኛለን። ለምሳሌ አሁን ኑን ስኩን ነች፣ ስለሷ ነው የምናወራው። ቁርአን ላይ እቺ ስኩን የሆነች ኑን በሁለት መልኩ እናገኛታለን። አንደኛ የሱኩን ምልክት ተቀምጦባት፣ የሱኩን ምልክት ተቀምጦባት ታውቋታላችሁ አይደል? የሱኩን ምልክት በሂሳብ የይበልጣል ቅርጽ ያላት ማለት ነው አይደል? እንደዚህ አይነት ቅርጽ ያላት ማለት ነው። طيب ያቺ ምንድነች? የሱኩን ምልክት ነው። መርሐባ። ሁለተኛዋ ሁኔታዋ ደግሞ ምንም አይነት ሐረካ ሳይኖራት ስትመጣ ማለት ነው። ምንም ኑኗ ፊደሏ ብቻ ተቀምጣ ፈትሐም የላት ከስራም የላት ዶማም የላት፣ እቺ ምን ትባላለች? ሱኩን ትባላለች ማለት ነው። طيب ምን አልን? ልድገመው። ስኩን ሲባል በሁለት መልኩ ይገኛል። ኑንም ብቻ ሳይሆን ሌሎችም ፊደላቶች ስናይ ሱኩን ነው ከተባለ ቁርአን ላይ በሁለት አይነት መልኩ ልናገኘው እንችላለን። አንድ ሱኩን የሆነን ፊደል በመጀመሪያ ደረጃ ግልጽ የሱኩን ምልክት ከተቀመጠበት ሐረካዎች ታውቋቸዋላችሁ አይደለ? ፈትሐ፣ ከስራ፣ ዶማ ናቸው አይደል? ሐረካዎች። አራተኛው ሐረካ ምንድነው? የሱኩን ምልክት ነው። طيب የነዚህ ሁላቸውም አራቱም ሳይኖር ቀርቶ አንዱ ፊደል ብቻውን ከተቀመጠ ለምሳሌ ዋው ምንም አይነት ፈትሐም የለው ከስራም የለው ዶማም ከሌለው ዋው ምንድነው እንላለን? ሱኩን ነው እንላለን ማለት ነው። طيب አሁን እያወራን ያለነው ደግሞ ስለ ኑነ ሳኪና ነው። ኑነ ሳኪና ቁርአን ላይ በሁለት መልኩ ትገኛለች። አንደኛ የሱኩን ምልክት ተቀምጦባት፣ ሁለተኛ ደግሞ ምንም አይነት የሱኩንም የሐረካም ምልክት ሳይቀመጥባት ስትመጣ እሷ ምን ትባላለች? ኑነ ሳኪና ትባላለች። ግልጽ ነው አይደለ? ስለሌላ አይደለም የምናወራው ማለት ነው። በዚህ ህጋችን የምናየው ስኩን ስለሆነችዋ ኑን ብቻ ነው። ፈትሐ ከሆነች ይሄ ህግ አይመለከታትም። ከስራ ከሆነች ይሄ ህግ አይመለከታትም። ዶማ ከሆነች ይሄ ህግ አይመለከታትም። ግልጽ ነው። የምናወራው ማንን ነው? ቁርአን ላይ እየቀራን ስኩን የሆነች ኑንን ስናገኝ ያንን ነው። ያንን አስመልክቶ የሚመጡ ህግጋቶች አሉ። ሸኹ ይዘረዝሩልናል ማለት ነው። ግልጽ ነው አይደለ? ኑነ ሳኪናም እንደሆነ። طيب ወተንዊን ይላሉ፣ እንዲሁም ተንዊን ይላሉ። ተንዊን ብሎ ማለት double ሐረካዎች ብላችሁ ያዙት በቀላሉ ማለት ነው። Double ሐረካዎች፣ ሁለት ፈትሐዎች፣ ሁለት ከስራዎች አንድ ላይ፣ ሁለት ዶማዎች አንድ ፊደል ላይ ሁለት ሐረካ ሲመጣ ያ ምን ይባላል? ተንዊን ይባላል። እየተግባባን ነው?
ግልጽ ናቸው እነዚህ። ተንዊን ማለት ምን ማለት ነው? Double ሐረካ ወይንም ሁለት ሐረካ ማለት ነው። የተነባበሩ የተደራረቡ ሐረካዎች። ፈትሐተይን ከሆነ ሁለት በላይ በኩል፣ ከስረተይን ከሆነ ሁለት በታች፣ ዶመተይን ከሆነ ሁለት ዶማዎች አንድ ላይ ማለት ነው። መርሐባ ግልጽ ነው እስከዚህ ያለው መርሐባ። ተንዊን ያዙልኝ። አሁን እነዚህ እስካሁን የምናውቃቸው ተንዊን በውስጡ ን የሚል ድምጽ አለው። ስኩን የሆነ ምን አለችው? ኑን አለችው። ተንዊን በውስጡ ምን አለችው? ሱኩን የሆነች ኑን አለችው፣ ወይንም ኑነ ሳኪና በውስጡ ይዟል። ለምሳሌ ባብ የሚል አለ። ባብ ማለት በር ማለት ነው። ጠይብ ባብ የሁለተኛውን ባ ፊደሉን ማለት ባቡን የሚለውን ለምሳሌ ሁለተኛዋን ባ ፊደል ምን እናድርጋት? ቦማ እናድርጋት። ምን ሆነ? ባቡ። ን የሚል ድምጽ አለ የለማ? ባቡ ቦማ ብቻ ስለሆነ ማለት ባቡ። እሺ ሁለት ቦማ ስናረገውስ ባቡን። ግልጽ ነው አይደለ? ባቡን። አሁን ምን የሚል ድምጽ መጣ ማለት ነው? ን የሚል ድምጽ መጣ ማለት ነው። ስለሆነ ተንዊን ውስጥ ምን አለ? ባይን የማናየው ኑን ስኩን አለች ማለት ነው። ተግባባን? ተግባባን? ተንዊን ውስጥ ባይን የማትታይ ምን አለች? ኑን ስኩን አለች። ስለሆነ አሁንም ህግጋቶቹን ስናይ ስለ ሁለት ኑን ስኩኖች ነው የምናየው ማለት ነው። ገባችሁ አይደለ? ተንዊን በውስጡ ኑን ሳኪናን ይዟል። የተደበቀ ግልጽ የሆነ ደግሞ ኑን ሳኪና አለ። ስለነሱ እናወራለን። ጠይብ ይሄ ከገባ ነው። ካልገባችሁ ችግር የለም። ተንዊን ማለት double ሐረካዎች ነው። ኑን ስኩን ማለት ደግሞ ማንኛውም ሐረካ ያልተቀመጠባት ስኩን ነች ማለት ነው። እስከዚህ ግልጽ ነው። አሁን ወደ ህግጋቶቹ እናልፋለን ማለት ነው። ሸኹ ምን አሉ? ሱአል ጥያቄ፣ አኑኑ ሳኪነቱ ኑነ ሳኪና፣ ኑነ ሳኪና ካልን እንግዲህ አያይዘን እያነበብን ነው። ስኩን የሆነችዋ ኑን ካሁን በኋላ አንዘረዝረውም። ኑነ ሳኪና ኑነ ሳኪና ተግባብተንበታል አንዴ ማለት ነው። ጠይብ አኑኑ ሳኪነቱ ኑነ ሳኪና ወተንዊኑ እንዲሁም ተንዊን ከም ሓለተን ለሁማ፣ ከም ማለት ስንት ማለት ነው። ከም ስንት፣ ሓለተን ሁኔታዎች፣ ለሁማ ለነሱ ለሁለታቸው አላቸው። ለሁማ ለሁለታቸው ማለት ከም ሓለተን ለሁማ ለሁለቱ። ማንና ማን ነው ሁለቱ? ስለነማን ነው እያወራን ያለ ነው? ስለ ኑነ ሳኪናና ስለ ተንዊን ማለት ነው። ለሁለቱ ስንት አይነት ህግጋቶች አላቸው? ግልጽ ነው። መርሐባ። አኑኑ ሳኪነቱ ኑነ ሳኪና ወተንዊን እንዲሁም ተንዊን ከም ሓለተን ለሁማ ለነዚህ ለሁለቱ ለኑነ ሳኪናና ለተንዊን ስንት አይነት ህግጋቶች አላቸው? ጠይብ ለሁማ ለነዚህ ለሁለቱ ለኑነ ሳኪናና ለተንዊን፣ ለሁማ ማለት ለሁለቱ ማለት ለሁማ ለሁለቱ ለነዚህ ከላይ ለጠቀስናቸው ለኑነ ሳኪናና ለተንዊን አርበዑ ሓላት፣ አርበዑ አራት፣ አርበዑ አራት ሓላት ምን አላቸው? ሁኔታዎች አላቸው። አራት አይነት ሁኔታዎች አላቸው፣ ወይንም አራት አይነት ህግጋቶች አላቸው። ማንና ማን? ኑነ ሳኪናና ተንዊን ማለት ነው። መርሐባ። የመጀመሪያው አልኢዝሃሩ ምን ይባላል? ኢዝሃር ይባላል። የመጀመሪያው ኢዝሃር ይባላል። ቃል በቃል እንየውና definition ኑ ስለሚመጣልን ችግር የለም። ኢዝሃር ብሎ ማለት በአማርኛ ቀጥታ ስንወስደው ግልጽ ማድረግ ማለት ኢዝሃር ግልጽ ማድረግ ማለት። ሁለተኛው ወልኢድጋሙ፣ ወልኢድጋሙ ኢድጋም ነው ሁለተኛው ህግ። ኢድጋም ብሎ ማለት ደግሞ ምን ማለት ነው? መጨፍለቅ ማለት ነው። ኢድጋም ምን ማለት ነው? መጨፍለቅ ማለት ነው። ወልኢቅላቡ ሶስተኛው ደግሞ ምንድነው? ኢቅላብ ይባላል። ኢቅላብ ምንድነው? መገልበጥ ማለት ነው። መገልበጥ ማን ነው? ወደ ምንድነው የሚገለበጠው? ይሄን እናየዋለን። ጠይብ አሁን ስሙ ብቻ ስሙን ሳንይዘው ቃሉን ሳናውቀው እንዳናልፍም። ጠይብ እያንዳንዱን ያብራሩልናል ሸኹ ማለት ነው። አራተኛውና የመጨረሻው ወልኢኽፋኡ ኢኽፋ ይባላል፣ መደበቅ ማለት ነው። ጠይብ አሕካም ኑን ሳኪነቲ ወተንዊን ስንት ናቸው? አራት ናቸው። የኑን ሳኪናና የተንዊን ህግጋቶች ስንት ናቸው? አራት ናቸው። የመጀመሪያው ኢዝሃር ነው። ሁለተኛው ኢድጋም ነው። ሶስተኛው ኢቅላብ ነው። አራተኛው ኢኽፋእ። ኢዝሃር ማለት ግልጽ ማድረግ ማለት ነው። ኢድጋም ማለት መጨፍለቅ ማለት ነው። ኢቅላብ ማለት መገልበጥ ማለት ነው፣ ወይንም መተካት። ጠይብ፣ አራተኛ የመጨረሻ ኢኽፋእ ማለት ደግሞ መደበቅ ማለት ነው። ግልጽ ነው እስከዚህ? ጠይብ፣ መርሐባ። ሱአል ጥያቄ፣ ሱአል ጥያቄ። ማ ሐዱ አይ ማ ተዕሪፉ ማለት ነው። ማ ሐዱ ገለጻው ምንድን ነው? ማ ሐዱ ገለጻው ማብራሪያው ምንድን ነው? ወይንም definition የምንለው በእንግሊዘኛው ማለት ነው። ማብራሪያው ገለጻው ምንድን ነው? አልኢዝሃሪ የኢዝሃር፣ ኢዝሃር ማለት ገለጻው ምንድን ነው ነው። ጠይብ፣ ኢዝሃር ብሎ ማለት ምን ማለት ነው ገለጻው? ሉገተን በቋንቋ ደረጃ፣ ወስጢላሐን በዑለሞች ዘዬ። ጠይብ፣ ማ ሐዱ أي ما تعريفه ማብራሪያው ምንድን ነው? ገለጻው ምንድን ነው ማለት ነው። ما حد የምትለዋ ኢዝሃሪ የኢዝሃር ወይንም ኢዝሃር ብሎ ማለት ምን ማለት ነው? ሉገተን በቋንቋ ደረጃ፣ ወስጢላሐን እንዲሁም በዑለሞች አገላለጽ ኢዝሃር ብሎ ማለት ምን ማለት ነው ይሉናል። ጠይብ፣ ጂም ጀዋብ። አማ ሉገተን በቋንቋ ደረጃማ፣ አማ ሉገተን በቋንቋ ደረጃማ ፈሁወ ኢዝሃር ብሎ ማለት፣ ፈሁወ ኢዝሃር ብሎ ማለት፣ ፈሁወ ማለት ቀጥታ ስንወስደው እሱ ማለት ነው። እሱ ማን ነው? ስለ ኢዝሃር ነው እያወራን ያለ ነው። ኢዝሃር ማለት ነው። ጠይብ፣ ፈሁወ እሱ ኢዝሃር በቋንቋ ደረጃ ኢዝሃር ከተባለ ምን ማለት ነው? አልበያን፣ አልበያን፣ አልበያን ብሎ ማለት ግልጽ ማድረግ ማለት ነው። ኢዝሃር ምን ማለት ነው በቋንቋ ደረጃ? ሉገተን አልበያን፣ በያን ማለት ነው። በያን ማለት ምን ማለት ነው? ግልጽ ማድረግ ማለት ነው። መርሐባ። ወአማ እስጢላሐን በዑለሞች አገላለጽ ደግሞ ዑለሞች ዘንድ ኢዝሃር ሲባል የተጅዊድ ዑለሞች ነው። የተጅዊድ ዑለሞች ኢዝሃር ካሉ የሚፈልጉበት ደግሞ ምንድን ነው? ፈሁወ እሱ ነው። ኢኽራጁ ማውጣት፣ ኢኽራጁ ማውጣት ነው። ኩሊ ሁሉንም፣ ኩሊ ሁሉንም፣ ሐርፊን በአጠቃላይ ሁሉ ፊደላቶችን ማለት ነው። ሁሉን ፊደል ማውጣት ነው። ሚን መኽረጅሂ ከመውጫ ቦታው፣ ሚን መኽረጅሂ ከመውጫ ቦታው፣ ሚን ገይሪ ያለ ማለት ነው። አፍራሽ ያለ፣ ሚን ገይሪ ጉነቲን ያለ ጉና፣ ያለ ጉና እያንዳንዱን ፊደል ከመውጫ ቦታው ማውጣት ማለት ነው። ጉና ምንድን ነው ከተባለ ጉና ማለት በአፍንጫ የሚወጣ ድምፅ ነው። ጉና ማለት በአፍንጫ የሚወጣ ዜማ ድምፅ ነው። ለምሳሌ ሚን ባዕዲ ስል ሚም ምን አለ? ከንፈሬን ዘግቼዋለሁ አይደለ? ድምፅ ቤት እየወጣ ነው በአፍንጫዬ። አፍንጫዬን ሲይዘው ያ ጉና ምን ያደርጋል? ይቆማል። ይኸው ሚም ዘጋ ማለት ነው። ግልጽ ነው አይደለ? ስለሆነ ይህ በአፍንጫ የሚወጣው ድምፅ ምን ይባላል? ጉና ይባላል ማለት ነው። ጠይብ፣ አሁን ወደ ታዕሪፋችን እንምጣ። ኢዝሃር ብሎ ማለት በቋንቋ ደረጃ ምንድን ነው? አልበያኑ ሁወል በያኑ ግልጽ ማድረግ ማለት ነው። ወአማ እስጢላሐን በዑለሞች አገላለጽ ደግሞ ፈሁወ እሱ ነው ኢኽራጁ ማውጣት ነው። ኩሊ ሐርፊ እያንዳንዱን ፊደል ማውጣት ነው። ሚን መኽረጂሂ ከትክክለኛ መውጫ ቦታው። እያንዳንዱ ፊደል የራሱ የሆነ ምን አለው? መውጫ ባህሪና መውጫ ቦታና ባህሪ አለው። ጠይብ፣ እና ምን አሉ? ኢኽራጁ ኩሊ ሐርፊን እያንዳንዱን ፊደል በነፍሰ ወከፋቸው ማውጣት ነው። ሚን መኽረጂሂ ከመውጫ ቦታው፣ ከመውጫ ቦታው ማውጣት ነው። ሚን ገይሪ ጉነቲን ጉናን ሳንጠቀም፣ በአፍንጫ የሚወጣ ድምፅ ሳንጠቀም እያንዳንዱን ፊደል በቦታው ማውጣት ምን ይባላል? ምን ይባላል? ኢዝሃር ይባላል። ጠይብ፣ የኢዝሃር ህግ ላይ ሆነህ የሚል ድምፅ በአፍንጫ ከወጣ ኢዝሃር አላደረክም ማለት። ኢዝሃር ላይ ምን የለም? በአፍንጫ የሚወጣ ድምፅ የለም ማለት። እየተግባባን ነው? እስካሁን ያለው ግልጽ ነው። መርሐባ። እሺ፣ ሱአል ጥያቄ፣ ከም ሕሩፍ ልኢዝሃሪ፣ ከም ስንት ናቸው? ሕሩፉ ፊደላቶቹ፣ አልኢዝሃሪ የኢዝሃር ፊደላቶች ስንት ናቸው? وما هي እነማንስ ናቸው? طيب كم حروف الإظهار የኢዝሃር ፊደላቶች ስንት ናቸው ቁጥራቸው? አምስት ከሆኑ አምስት ትላለህ፣ ስድስት ከሆኑ ስድስት ትላለህ፣ ሰባት ከሆኑ ሰባት ትላለህ። وما هي እነማንስ ናቸው? ጥቀሳቸው ማለት ነው። ስንት ናቸው? ስድስት ካልክ ስድስቶቹ እነማን ናቸው ማለት ነው። ግልጽ ነው አይደለ? طيب حروفه ستة جواب መልስ ላይ حروفه የኢዝሃር ፊደላቶች የሚባሉት ستة ስድስት ናቸው። የኢዝሃር ፊደላቶች ስንት ናቸው? ስድስት ናቸው። وهي እነሱም وهي አሁን በአረብኛ ቀጥታ ከሄድን ወደ አማርኛ ቀጥታ ከተረጎም ነው ለሴቶች ነው እሷም ማለት ነው አይደለ? ነገር ግን አረብኛ እንዳያገባቡ ስለሚቀያየር እዚህ ጋር وهي ለጀምዕ ነው የተፈለገው እነሱም ብለን ነው ወደ አማርኛ የምንመልሰው ማለት። وهي እነሱም እነዚህ ስድስት የኢዝሃር ፊደላቶች የሚባሉት የመጀመሪያው አልሐምዘቱ አልሐምዘቱ ሐምዛ ናት። አልሐምዘቱ ሐምዛ ናት። ሐምዛ ፊደል ታውቋታላችሁ አይደለ? ሐምዛ ፈትሐ አ የምንላት ማለት ነው። ሐምዛ ናት። ወልሃኡ ሁለተኛዋ ደግሞ ሃ ፊደል ናት። ወልሃኡ ሃ ፊደል ናት። የአማርኛችን ሃ ማለት ነው። ወልዓይኑ ሶስተኛዋ ማነች? ዓይን ነች። ወልዓይኑ ሶስተኛዋ ማነች? ዓይን ነች። አራተኛዋ ወልሓኡ ሓ ነች። ወልሓኡ ሓ ነች። አምስተኛዋ ወልገይኑ ገይን ነች። ወልገይኑ ገይን ነች። ስድስተኛዋ ወልኻኡ ኻእ ፊደል ነች። ወልኻኡ ማነች? ኻእ ፊደል ነች። طيب የኢዝሃር ፊደላቶች ስንት ናቸው? ستة وهي እነሱም እነማን ናቸው? ሐምዛ፣ ሃ፣ ዓይን፣ ገይን። ለመያዝ እንዲመቻችሁ ያዙልኝ። ይህን step ያዙ፣ ይቀላችኋል። ተመሳሳይ ተመሳሳይ ቅርጽ ያላቸውን አንድ ላይ እናደርጋቸውና ማለት ነው። ሸኹ የመውጫ ቦታቸውን ተንተርሰው ነው ቅደም ተከተላቸውን ያስቀመጡት። እኛ ያንን ይቆይልንና መጀመሪያ እንሸምድዳቸው፣ ከዛ መውጫ ቦታቸውን ደግሞ ለቀጣይ እንሸመድዳለን ማለት ነው። طيب ሐምዛና ሃ ትይዛላችሁ። ከዛስ ዓይንና ገይን ተመሳሳይ ናቸው፣ የነጥብ ልዩነት ናቸው። ከዛ ሓና ኻ፣ ሓና ኻ እንድገማቸው። ሃ ወይም ሐምዛ እንበል፣ ሐምዛና ሃ ሁለት። ከዛ ዓይንና ገይን፣ ከዛ ሓና ኻ ስንት ሆኑ? ስድስት። እነዚህ ስድስት ፊደላቶች የማን ፊደላቶች ይባላሉ? የኢዝሃር ፊደላቶች ይባላሉ። እነዚህ ስድስት ፊደላቶች የኢዝሃር ፊደላቶች ይባላሉ። መሸምደዳቸው እነዚህን ግዴታ ነው። طيب أحكام النون الساكنة والتنوين ላይ መሸምደድ ያለባቸው ግዴታ የሆኑ ፊደላቶች አሉ። እነሱን እንሸመድዳለን። 13ቶቹ ግዴታ ናቸው። ከዛ በኋላ ያለው የቀሩት 15ቶቹ ደግሞ ችግር የለም፣ ቢሸመደዱም ጥሩ ነው፣ ካልተሸመደዱ ችግር የለም ማለት። 13ቶቹን ግን መሸምደድ ግዴታ ነው በእያንዳንዳችን ላይ ማለት ነው። እነዚህን ስድስት እንሸመድዳለን። طيب ወጀመዓሃ ሰብስበዋታል። ወጀመዓሃ ሰብስበዋታል። ባዕዱሁም ከፊሎቹ ከፊል ዑለሞች ሰብስበዋታል እነዚህን ፊደላቶች ማለት ነው። ወጀመዓሃ እነዚህን ስድስት ፊደላቶች ለመሐፈዝ እንዲመች ብለው ሰብስበዋታል። ባዕዱሁም ከፊል ዑለሞች ፊ አዋኢሊ በመጀመሪያ በመጀመሪያ ወይንም በመጀመሪያዎቹ ፊ አዋኢሊ አያይዘን ስንፈስረው ግልጽ ይሆንላቸዋል። ፊ አዋኢሊ በመጀመሪያዎቹ ከሊማቲን ቃላቶች ከታይ የተጠቀሱ ቃላቶች አሉ። በቃላቶቹ በመጀመሪያ በመጀመሪያ አድርገው ሰብስበዋቸዋል። ኒስፊ በይቲን በግማሽ ግጥም፣ ግጥም አረብኛ ላይ ወይንም አማርኛም ላይ ቤት መምታት አለበት እንላለን አይደለ? ለምሳሌ ሂዶ ሂዶ በት ከጨረሰ አሁንም ሂዶ በምን መጨረስ አለበት? ሁለተኛው በት መጨረስ አለበት። ይሄ ምን ይባላል? አንድ ቤት ይባላል። አማርኛ ላይ ተምራችኋል። ስነ ግጥም ላይ ስነ ጽሁፍ ላይ ምን አለች? እቺ ሁለቱ ምን ይባላሉ? አንድ ቤት ይባላሉ አይደለ? ሁለቱ ካልተመሳሰሉ ምን ይባላል? ቤት አልመታም ግጥሙ ይባላል። መርሐባ። طيب እዚህ ጋር ደግሞ ምን አሉን ሸኹ? ወጀመዐ ባዕዱሁም ከፊል ዑለሞች እነዚህን ስድስት ፊደላቶች ተማሪ እንዲሐፍዟቸው ሰብስበዋታል። ፊ አዋኢሊ በመጀመሪያ በመጀመሪያ ከሊማቲን ቃላቶች በቃላቶች መጀመሪያ መጀመሪያ አድርገው ሰብስበው አምጥተዋቸዋል። ኒስፊ በይቲን በግማሽ ግጥም በግማሽ ቤት ላይ በግማሽ የግጥም ቤት ላይ በመጀመሪያ በመጀመሪያ ቃላቶች አድርገው ምን አድርገዋቸዋል? ሰብስበው አምጥተዋቸዋል። ፈቃለ እንዲህም አሉ። አሁን ግጥሟን ሊጠቅሱልን طيب አኺ ሃከ ዒልመን ሓዘሁ ገይሩ ኻሲር ይላል። ይሄ ግጥሙ ነው። ከዛ በኋላ ሌላኛው ቤት ይመታል። ሌላኛው ቤት አለ። ከዛ ሁለቱ ሲሆኑ ይገጥማል ማለት አኺ ሃከ ዒልመን ሓዘሁ ገይሩ ኻሲሪን የሚለው ላይ ዑለሞች ምን አድርገዋል? በእነዚህ ቃላቶች በመጀመሪያ በመጀመሪያ አድርገው እነዚህን ስድስቱን ፊደላቶች አምጥተዋቸዋል፣ ሰብስበዋቸዋል። አኺ ስንል ማን አለ? የመጀመሪያው ፊደል ማን ነው? ማን ነው? ሐምዛ አይደለ? طيب ሃከ ስንልስ ሃ ፊደል፣ ሓዘሁ ስንል ዒልመን አለች። አፎን ዒልመን ስንል ዓይን፣ ሓዘሁ ስንል ሓ፣ ገይሩ ስንል ገይር፣ ኻሲሪን ስንል ኻ። ስድስቶቹ ተገኙ አልተገኙ? طيب ሂሳብ ላይ ስንማር BODMAS ታውቃላችሁ አይደል? BOD ምናምን አድርገው መጀመሪያ bracket ይቀድማል ከዛ በኋላ እያሉ ያ ለምንድን ነው የተደረገው? በቀላሉ እንድንሸመድዳቸው አይደለ? እዚህ ጋም ደግሞ ዑለሞች ምን አድርገዋል? እነዚህን ስድስት ፊደላቶች ተማሪ በቀላሉ እንዲሸመድዳቸው በዚች ግጥም አስቀምጠውለታል። أخي هاك علما حازه غير خاسر። ከዛ ያኛው ቤት ካለ ያኛው ቤት ጋር እያይዘ ትሸመድደዋለህ፣ አይረሱም መቼም ማለት ነው። ለየብቻ በፊደል ብቻ ከሆነስ ከሆነ ቀን በኋላ ወይ ሌላ ፊደል ጋር ይምታታብሃል ወይ ይረሳል ማለት ነው። ተግባባን አይደለ? የኢዝሃር ፊደላቶች ስንት ናቸው አልን? ስድስት ናቸው። እነማን ናቸው? ሐምዛ፣ ሃ ቀላሉ እንያዝ። طيب የዑለሞችን መከተል ትችላላችሁ። طيب ቀላሉ እንረሳዋለን ብላችሁ ካላችሁ ደግሞ በተመሳሳይ በተመሳሳይ ያዟል። ሐምዛ፣ ሃ፣ ከዛ አይን፣ ገይን፣ ሐና ኻ ማለት ነው። طيب ወይንም ደግሞ በዑለሞቹ አቀማመጥ አኺ ሐምዛ፣ ሃከ ሃ፣ ዒልመን ዓይን፣ ሓዘሁ ሓ፣ ገይሩ ገይን፣ ኻሲሪን ኻ ማለት ነው። طيب እነዚህ ናቸው የኢዝሃር ፊደላቶች ማለት ነው። መርሐባ ኢድጋም ምን ኢዝሃር ምን እንደሆነ አየን፣ ገለጻው ፊደላቶቹ እነማን እንደሆኑ ስንት እንደሆኑ አየን። طيب አሁን አንድ ነገር ይቀረናል። ከስር ሸኹ ምሳሌ ያስቀምጣል። ከምሳሌው በፊት አንድ ነገር እናስቀድም። እነዚህ ፊደላቶች በምን መልኩ ሲመጡ ነው የኢዝሃር ፊደላቶች የሚባሉት የሚለውን እንመልከት። እያወራን ያለነው ስለማን ነው? ስለ አሕካም ኑን ሳኪነቲ ወተንዊን። طيب ከኑን ሳኪና በኋላ ወይንም ከተንዊን በኋላ ከኑን ሳኪና ወይንም ከተንዊን በኋላ እነዚህ ስድስት ፊደላቶች ከመጡ ከስድስቱ አንዱ ከመጣ ማለት ነው። طيب ስድስቱ የግድ መደርደር አለባቸው ማለት አይደለም። ከነዚህ ስድስት ፊደላቶች አንዱ ከመጣ ከማን በኋላ አልኩኝ? ከኑን ሳኪና ወይንም ከተንዊን በኋላ ከነዚህ ከስድስቱ ፊደላቶች አንዱ ከመጣ ይህንን ፊደል ማለትም ተንዊኗ ወይንም ኑን ሳኪኗ ማለት ነው። طيب ይህንን ፊደል ስል ወደዚህ እንዳትመጡ። طيب ፊደሉን ሳይሆን ኑን ሳኪናዋን ወይንም ተንዊኗን ምን እናደርጋቸዋለን? ግልጽ አድርገን እናነባቸዋለን። ምክንያቱም ኢዝሃር ብሎ ማለት ምን ማለት ነው? ግልጽ ማድረግ። ልድገመው። አሕካመ ኑን ሳኪነቲ ወተንዊን ነው እያየን ያለ ነው። ከኑን ሳኪና በኋላ ወይንም ከተንዊን በኋላ ስኩን ከሆነች ኑን በኋላ ከነዚህ ከስድስቱ ፊደላቶች አንዱ ከመጣ ያቺ ኑን ስኩን ምን ትደረጋለች? ግልጽ ተደርጋ ትነበባለች። ሐምዛው ሳይሆን አሁን ለምሳሌ ሐምዛ ከመጣ ሐምዛው ሳይሆን ግልጽ የሚደረገው ማን ነው? ሐምዛማ ራሱ ግልጽ ነው። ማንን ነው? ኑኗ ስኩን የሆነችዋ ኑን ማለት ነው። ምክንያቱም ሌላ ቦታ ተደብቃ ሌላ ቦታ ወደ ሌላ ፊደል ተገልብጣ የምትነበብበት ቦታ ስላለች ማለት ነው። طيب ያቺ ኑን ስኩን ምን ትሆናለች? ግልጽ ተደርጋ ያለምን ያለ ጉና ቢገይሪ ጉነቲን ብለናል አይደለ? ገለጻው መረሳት የለበትም። ቢገይሪ ጉና ምንም በአፍንጫችን ድምጽ ሳናወጣ ዜማ ሳናወጣ ግልጽ አድርገን ኑኗን እናወጣታለን። ተንዊን ከሆነስ ከተንዊን በኋላ ለምሳሌ ሐምዛ ፊደል መጣ፣ ምን እናደርጋለን? ያንን ተንዊን ግልጽ እናደርጋለን። طيب ቅድም ምን ብያችኋለሁ? ተንዊን ማለት ምን ማለት ነው? ሁለት ሐረካዎች ነው የተነባበሩ። طيب በውስጡ ማንን ይዟል? ኑን ስኩንን፣ ን የሚል ድምጽ ኑን ስኩንን ማለት መርሐባ። ያቺ ኑን ስኩን በአይን ትታያለች? አትታይም። ተቅዲረን ተደብቃ ነው ያለችው። ያቺን የተደበቀችዋን ኑን ስኩን ምን እናደርጋለን? ግልጽ እናደርጋለን ማለት ነው። ከተንዊን በኋላ የኢዝሃር ፊደል ግልጽ የሚያስደርጉ ፊደላቶች ከመጡ ያቺ ተንዊን ምን ትሆናለች? ተንዊን ውስጥ የተደበቀችዋን ኑን ስኩን ግልጽ አድርገን እናነባታለን ማለት ነው። ተግባባን? ሐሳቤ ግልጽ ነው? መርሐባ። አሁን ደግሞ ወቢልሚሳል ተተዲሑ ልመቃል ይላሉ ዑለሞች። በምሳሌ ንግግር ግልጽ ይሆናል ይባላል። እና ሸኹ ደግሞ ምሳሌ ሊያስቀምጡልን ነው። ሱአል ጥያቄ፣ ማ አምሲለቱ ዛሊከ፣ ማ አምሲለቱ ምሳሌው ምንድን ነው? ዛሊከ ለዚህ አሁን ላወራ ነው እስካሁን ላወራ ነው ምሳሌው ምንድን ነው? አለ ተርቲብ በቅደም ተከተል። እንግዲህ ፊደላቶቹን በቅደም ተከተል ነው የጠቀሱልን። የኢዝሃር ፊደላቶች ብለው አኺ ሐምዛን፣ ሃከ ሃን፣ ዒልመን ዓይንን፣ ሓዘሁ ሓን፣ ገይሩ ገይንን፣ ከዛ ኻሲሪን ከሚለው ኻ አድርገው ቅደም ተከተላቸውን አስጠብቀው ነው አይደለ የጻፉት ያስቀመጡልን። እና በዚህ ቅደም ተከተል መሰረት ምሳሌው ምንድነው? እስኪ ምሳሌ አምጣ ወይንም ምሳሌው ምንድነው እንይ እያሉን ነው። ما أمثلة ذلك የዚህም ምሳሌ ምንድነው? እስካሁን ላወራ ነው ምሳሌው ምንድነው? على الترتيب በቅደም ተከተላቸው መሰረት እስኪ ምሳሌ እንይ እያሉ ነው። ጀዋብ መልስ ላይ مثال النون ለምሳሌ ኑን ስትመጣ عند الهمزة ከሐምዛ ጋር ስትመጣ፣ ኑን ከሐምዛ ጋር ስትመጣ የትኛዋ ኑን? ስለ ኑን ሳኪና ነው እያወራን ያለው። ግልጽ ነው አይደለ? ከመስመር እንዳንወጣ ሸኹ እንግዲህ ኑን ሳኪነት እያሉ መቀጠል አይጠበቅባቸውም። ከኑን በኋላ ሐምዛ ሲመጣ አሉ። የትኛዋ ኑን? ስኩን የሆነችዋ። ምክንያቱም እስካሁን የለፈለፍነው ስለማን ነው? ስለ ኑን ሳኪና ነው። ህጉን እያየን ያለ ነው ስለ ኑን ሳኪና ስለሆነ ማለት ነው። طيب مثال النون ለምሳሌ ሚሳል ማለት ምሳሌ ማለት ካሁን በኋላ አንደግማት ስለምትደጋገም ማለት ሚሳሉ ለምሳሌ النون ኑን ፊደል ስትመጣ ኑን ሳኪና طيب ኑን ሳኪና ስትመጣ عند الهمزة ከሐምዛ ጋር ሐምዛ ዘንድ ስትመጣ ማለትም ከኑን ሳኪና በኋላ ሐምዛ ፊደል ሲመጣ የተግባባ ነዋ እንጂ ሐምዛ ቀድሞት ከዛ በኋላ ኑን ሲመጣ አይደለም። ተግባባችሁ? ተግባባን? طيب አረብኛውን ቀጥታ በዛ ከፈሰር ነው ሊያስኬደን ስለሚችል ማለት ነው። እና ጥንቃቄ እናደርጋለን ኋላ ስናስቀራ እዚህ ጋር ምላሳችን እንዳያመልጠን ማለት ነው። ከሐምዛው ሳይሆን ቀድሞ የሚመጣው ኑን ነው። ከኑን በኋላ ማን ሲመጣ? ሐምዛ ሲመጣ እያሉ ኋላም ደግሞ ከተንዊን ጋር ሐምዛ ሲመጣ ይሉናል። ከፊት ለፊቱ አይደለም የተፈለገ ቅድም ስለ ተነጋግረን ስለጨረስን ማለት ነው። طيب ከአዛን በኋላ እንቀጥላለን። መርሐባ። ሚሳሉ ኑኒ ዐንደ አልሐምዘቲ ከኑነ ሳኪና በኋላ ሐምዛ ፊደል ሲመጣ ለምሳሌ በቅንፍ ውስጥ ያስገቧቸው የቁርአን አያዎች ናቸው። ከቁርአን ሁሉም ምሳሌዎች ያመጧቸው እነዛ እናያለን። طيب ለምሳሌ መን አመነ የሚለውን ቃል አመጡ። መን ስንል ማን ማን አሉ? መን ስንል ሚምና ኑን አሉ አይደለ? طيب ኑን ፊደል አግኝተናል። ኑኗ ምንድን ነች? ሱኩን ነች አይደለ? طيب አሁን ኑነ ሳኪናን አገኘን ማለት ነው። ኑነ ሳኪና ካገኘን እንግዲህ የግድ አራት ህጎች አሏት። ከአራቱ አንዱ ህጉ መምጣቱ ስለማይቀር ከሱ በኋላ ያለውን ፊደል ነው የምናየው ማለት ነው። طيب አሁን ከዚች ኑነ ሳኪና በኋላ የመጣው ፊደል ማን ነው? ሐምዛ። طيب ሐምዛ የማን ፊደል ነው? የኢዝሃር። ኢዝሃር ብሎ ማለት ምን ማለት ነው? ግልጽ ማድረግ ስለሆነ ኑኗ ምን ትደረጋለች?
ግልጽ ትደረጋለች። ይሄን ሰንሰለት መርሳት የለባችሁ። ኋላ ስታብራሩም በዚህ መልኩ ነው ስትጠየቁ የምታብራሩ። መን ስንል ኑነ ሳኪና አግኝተናል። ከኑነ ሳኪና በኋላ ያለውን ፊደል ስንመለከተው ደግሞ ሀምዛ ነው። ሀምዛ ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ኢዝሃር ማለት ደግሞ ግልጽ ማድረግ ማለት ስለሆነ ኑን ስኩና ምን እናደርጋታለን? ግልጽ እናደርጋታለን። ጠይብ ምን ብለን እንቀረዋለን? መን አመነ፣ መን አመነ፣ መን አመነ ብዬ አልቀራም። ጠይብ መን ካልኩኝ ምን አደረኩኝ? በአፍንጫዬ ድምፅ አወጣሁኝ አይደለ? ጉና አወጣሁኝ ማለት ነው። በጉና ቀራሁት። ኢዝሃር ደግሞ ህጉ ምንድነው? ቢገይሪ ጉና ነው አይደለ? ያለምንም ጉና ነው እያንዳንዱ ፊደል ከመውጫ ቦታው የምናወጣው። ስለሆነ ምን እንላታለን? መን አመነ፣ መን አመነ። ጠይብ መን አመነ፣ መን አመነ በዚህ መልኩ እንቀረዋለን። ግልጽ ነዋ። ጠይብ ወሚሳሉ ተንዊኒ በተንዊን ደግሞ ምሳሌ ስንመለከት ዒንደሃ እሷ ዘንድ ማን ዘንድ? ሀምዛ ዘንድ። አሁን ከኑነ ሳኪና በኋላ ኑነ ሳኪናና ሀምዛ ሲመጡ ብለውናል አይደለ? መጀመሪያው ላይ። ከዛ ተንዊን ደግሞ እሷ ጋር ሲመጣ እሷ ማነች የተፈለገችው? ሀምዛ ማለት ነው። ጠይብ ከተንዊን በኋላ ደግሞ ሀምዛ ሲመጣ ረሱሉን አሚን። እሺ ረሱሉን የሚለው ላይ ምን አለ? ረሱሉን የሚለው ቃል ላይ ስናብራራ ስናስረዳ በዚህ መልኩ ረሱሉን የሚለው ቃል ላይ ምን አለ? ተንዊን አለ። ከተንዊን በኋላ የመጣውን ፊደል ስንመለከተው ደግሞ ማን ነው? ሀምዛ ነው። ሀምዛ የማን ፊደል ነው? የኢዝሃር ፊደል ነው። ኢዝሃር ምን ማለት ነው? ግልጽ ማድረግ ነው። ስለሆነ ተንዊን ውስጥ ያለችዋን ኑን ምን እናደርጋታለን? ግልጽ እናደርጋታለን። ወይንም ተንዊኑን ግልጽ እናደርገዋለን ብንል ያግባባናል ማለት ነው። ስለሆነ ረሱሉን አሚን፣ ረሱሉን ን የምትለዋ ድምጽ ግልጽ ሆና ትሰማለች። ረሱሉን አሚን፣ ረሱሉን አሚን ብለን አናወጣም ባፍንጫችን ማለት ነው። የተግባባ ነው። طيب ኢዝሃር ብሎ ማለት ይሄ ነው። ኑኗን ወይንም ተንዊኗን ምን ማድረግ ነው? ኑን ስኩኗን ወይንም ተንዊኗን ግልጽ ማድረግ ነው። ወሃዛ ይህ አሁን ያሳለፍናቸው ሁለቱ ምሳሌዎች ማ ኢዛ ካነ አንድ ላይ እንፈስራቸው። ማ ኢዛ ካነ ከሆነ ነው፣ ከመጣ ነው። ማ ኢዛ ካነ ከሆነ ነው። ሐርፉል ኢዝሃሪ የኢዝሃሩ ፊደል ወኑኑ ኑን ጋ አው ተንዊን ወይንም ከተንዊን ጋ የኢዝሃር ፊደሉ ከኑን ሳኪና ጋ ወይንም ከተንዊን ጋ ከመጣ ነው። ሚን ከሊመተይኒ በሁለት ቃላቶች፣ በሁለት ቃላቶች። አሁን ያየናቸው ምሳሌዎች እንመልከት። የመጀመሪያውን እንየው። ምን ይላል? መን አመነ። መን ራሱን የቻለ አንድ ቃል ነው። አመነ ራሱን የቻለ ምንድን ነው? ሌላ ቃል ነው አይደለ? ምሳሌው የተቀመጠው በምን መልኩ ነው? በሁለት ቃላቶች ነው። መን ስንል ኑን ስኩን ያገኘናት የመጀመሪያው ቃል የመጨረሻው ፊደል ላይ ነው። አመነ ስንል ሐምዛውን ያገኘነው ሁለተኛው ቃል ላይ የመጀመሪያው ፊደል ነው። ግልጽ ነው? ጠይብ አሁን ምሳሌውን በምን መልኩ ነው? በሁለት ቃላቶች ማለት መርሐባ። ረሱሉን አሚን የሚለውንም ስንመለከት ረሱሉን ምንድነው? አንድ ቃል ነው። አሚን ስንል አንድ ቃል ነው። ረሱሉን ስንል ረሱሉን የሚለው ቃል ላይ ተንዊን አለ። ያኛው ቃል ላይ ደግሞ ማን አለ? ሐምዛ አለ። የኢዝሃር ፊደል መጥቷል። ስለሆነ ግልጽ እናደርገዋለን። እና ምን አሉን? ወሃዛ አሁን የጠቀስናቸው እነዚህ ሁለቱ ምሳሌዎች ማ ኢዛ ካነ ከሆነ ነው ሐርፉል ኢዝሃሪ የኢዝሃሩ ፊደልና ወኑኑ ኑነ ሳኪና አው ተንዊን ወይንም ደግሞ ተንዊን ሚን ከሊመተይኒ ከሁለት ንግግር ሲሆን ነው፣ ከሁለት ቃላቶች የተመሰረተ ሲሆን ነው ያየናቸው። ሁለቱን አሁን ያየናቸው በምን መልኩ ነው? ኢዝሃር የኢዝሃር ፊደል ከኑነ ሳኪና ጋር ሲመጣ ወይንም ደግሞ የኢዝሃር ፊደል ከተንዊን ጋር ሲመጣ ነው የተመለከትነው። በምን? በሁለት ቃላቶች። መርሐባ። ወሚሳሉሁ ምሳሌው ደግሞ ሚን ከሊመቲን በአንድ ቃል ደግሞ ሲመጡ በአንድ ቃል ውስጥ ከኑነ ሳኪና በኋላ ማን ሲመጣ? ኢዝሃር ሲመጣ ማለት ነው። ለምሳሌ ወየንአውነ፣ ወየን ስንል ማን አለች? ኑን ስኩን አለች። ወየን ስንል ኑን ስኩን አለች። ጠይብ ከኑን ስኩን በኋላ የመጣው ፊደል ማን ነው? ሐምዛ። ሐምዛ የማን ፊደል ነው? የኢዝሃር። ኢዝሃር ማለት ምን ማለት ነው?
ግልጽ ማድረግ ግልጽ ስለሆነ ማንን ግልጽ እናደርገዋለን? ማንን? ሐምዛውን አይደለም። ሐምዛው ግልጽ ነው። ስለ ኑን ነው እያወራን ያለነው። ኑን ሱኩኗ ምን ትሆናለች? ግልጽ ትደረጋለች። ይሄ ምሳሌ በስንት ቃል ውስጥ ነው የመጣው? በአንድ ቃል ማለት ወይንአውን የሚለዋ ቃል አንድ ቃል ነች። በውስጧ ማንና ማን አንድ ላይ መጥቷል? ከኑን ሳኪና በኋላ ማን መጥቷል? ሐምዛ መጥቷል፣ ወይም የኢዝሃር ፊደል መጥቷል ማለት መርሐባ። ስለሆነ እሷን ግልጽ እናደርጋታለን። ወየንአውነ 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 አንላት። طيب እዚህ ጋር በደንብ ጥንቃቄ ማድረግ ያለብን ወየን ብለን አናነጥራት። ወየንአውነ ወየንአውነ ን ብለን ምላሳችን ላይኛው ላንቃችን ከነካ በኋላ ወዲያው ማንጠር የለብን። እንደዛ ከሆነ የቀልቀላ ፊደል ይመስልብናል። ከገባችሁ ገባችሁ፣ ካልገባችሁ አትጨናነቁልኝ። طيب እግረ መንገዳችን ብለን ነው ሌላ ቦታ ላይ እንመጣበታለን። መርሐባ ምን እናደርጋታለን? አልሙሂም ግልጽ እናደርጋታለን። ወየንአውነ ወየንአውነ ግልጽ ነው አይደለ? ምን አላደረኳትም? ወየንአውነ ብዬ አልቀረሁትም። ወየን ካልኩኝ በአፍንጫ ያወጣሁኝ፣ በአፍንጫዬ ድምጽ ካወጣሁኝ ደግሞ ያ ፊደል የምን አይደለም ማለት ነው፣ የኢዝሃርን ህግ አልጠበቀም ማለት ነው። ግልጽ ነው። እስከዚህ ግልጽ ነው። መርሐባ ቀጣይ ምሳሌ ሊሄዱ ወሚሳሉ ኑኒ ኑን ሳኪና ስትመጣ ደግሞ ዒንደ ልሃኢ ከሃ ፊደል ጋር አሁን ያየነው ከሐምዛ ጋር ነው አይደል? ከሃ ፊደል ጋር ስትመጣ طيب አንድ የጎደለ ነገር ያለ አይመስላችሁ? አሁን እንግዲህ ለኑነ ሳኪና ከስር የመጀመሪያው ምሳሌ ላይ ለኑነ ሳኪና ምን ሰጡን? ምሳሌ ሰጡን በሁለት ቃል አይደለ? መርሐባ። ለተንዊን ሁለተኛው ምሳሌ ላይ በሁለት ቃል ምሳሌ ሰጡን አይደለ? ሀይ በአንድ ቃል ብለው ደግሞ ለኑነ ሳኪና ሰጡን ምሳሌ። ለማን ቀረ? ለተንዊን ቀረ አይደለ? ተንዊን አልቀረም። ለተንዊን ምሳሌ በአንድ ቃል የት አለ? አለ ተጽፏል እንደ ኪታቡ የለም። ለምንድን ነው ያልተጻፈው? ሊመጣ አይችልም። ተንዊን የፊደል የቃል መሃል ላይ ሊመጣ አይችልም። ገባችሁ አይደለ? ተንዊን አንድ ቃል አለ አይደለ? ከመሃል ሁለት ሐረካ ልታገኝ አትችልም። ጫፉ ላይ ነው ሁሌ የምታገኝ። ግልጽ ነው አይደለ? የትም ብታወጣ ብትወርድ ልታገኝ አትችልም። ስለሆነ እንግዲህ ጫፍ ላይ ከሆነ ደግሞ የቃሉ መጨረሻ ላይ ነው አይደለ? ሐምዛ ሊመጣ የሚችለው መቼ ነው? አሁን ሌላ ፊደል ጋር ነው ማለት ነው። ስለሆነ ወደ ህግ ልንገባ ነው። ወደ ሁለት ቃላቶች ምሳሌ ልንገባ ነው እንጂ ለአንድ አናገኝለትም ማለት ነው። ሸኹ ረስተው ሳይሆን ለዛ ነው። طيب ግልጽ ነው ማለት የፈለኩት። አሁን ለኑነ ሳኪና በአንድ ቃል አየን። ወየን አውነ ስንል ወየን ስንል ኑን ሱኩን አገኘናታ። ከዛ በኋላ ማን መጣ? ሐምዛ። በስንት ቃል? በአንድ ቃል ውስጥ። طيب ለኑነ ሳኪና ግን በዚህ መልኩ ልናገኝለት አንችልም። ምክንያቱም ተንዊን የሚቀመጠው መቼ ነው? የት ቦታ ላይ ነው? የቃሉ መጨረሻ ላይ ነው። የቃሉ መጨረሻ ከሆነ ከዛ በኋላ የሚመጣውን ፊደል ካየን የማን ፊደል ነው? የጎረቤት ፊደል እንጂ የዛ ቃል ፊደል አይደለም ማለት ነው። ግልጽ ነው ብዬ አስባለሁ። طيب ለዛ ነው ያልተጠቀሰው። ወሚሳሉ ኑኒ የኑን ምሳሌ ደግሞ ዐንደ ልሃኢ የኑን ሳኪና ምሳሌ። ኑን ሲባል እያወራን ያለነው ስለማን ነው? ስለ ኑን ሳኪና። طيب ከኑን ሳኪና በኋላ ደግሞ ሃ ፊደል ሲመጣ ለምሳሌ إن هو إن هو إن ስንል ማን ነው? አንድ ቃል አለ። إن አንድ ቃል፣ هو ሌላ ቃል። طيب ስለሆነ ምሳሌው እየተሰጠን ያለው በሁለት ቃል ነው ማለት ነው። إن ስንል ማን አለች? ኑን ስኩን አለች። ከኑን ሳኪና በኋላ ማን አለ? ማን አለ? ሃ ፊደል። ሃ ፊደል የማን ፊደል ነው? የኢዝሃር ፊደል። ከስድስቱ የኢዝሃር ፊደሎች አንዱ ነው። ስድስቱን ፊደላቶች መሸምደድ ግዴታ ነው ብለናል። ምክንያቱም ይህንን ህግ ለመተግበር የግድ መሸምደድ ስላለባቸው ማለት ነው። طيب ሃ ፊደል መጣ። ሃ ፊደል የኢዝሃር ፊደል ነው። ስለሆነ ኑኗ ምን ትደረጋለች? ግልጽ ተደርጋ إن هو إن هو إن هو ብለን አንቀራ፣ ወይንም ኢሁወ ብለን ጨፍልቀን አንቀራት። إن هو ብለን ግልጽ እናደርጋታለን ማለት ነው። طيب والتنوين عندها እንዲሁም ደግሞ እሷ ዘንድ ማንጋ ሃ ፊደል ዘንድ ማን ሲመጣ ተንዊን፣ ከተንዊን በኋላ ሃ ፊደል ሲመጣ ማለት ነው። جرف هار جرف ስንል ማን አለ?
ፋ ላይ ምን አለ? ተንዊን አለ አይደለ? ከተንዊን በኋላ ማን ነው የመጣው? ማን ነው? ሀ ፊደል። ሀ ፊደል የማን ፊደል ነው? የኢዝሃር። ስለሆነ ምን እናደርገዋለን? ማንን? ተንዊን ውስጥ ያለችው ኑን ወይንም ተንዊኑ ማለት እንችላለን። ሀ ፊደል አሁን ብዙ ጊዜ ግልጽ እናደርገዋለን ሲባል ሀ ፊደሉን አይደለም ማለት ሀ ፊደል እንዳይመስል። طيب እሺ፣ ስንቀራ جرف هار፣ جرف ኑኗ ምን ተደርገ ትሰማለች? جرف هار። طيب በዚህ መልኩ جرف هار ብለን አንቀራው። ጉና ኢዝሃር ላይ የለም ብለን ጨርሰናል። መጀመሪያ በአራት ነጥብ ዘግተን ነው የመጣ ነው። طيب ይሄ በሁለት ቃል ነው። وهذا في كلمتين። አሁን ይሄ ያየናቸው ምሳሌዎች ሁለቱ በምንድን ነው? በሁለት ቃላቶች ሲመጣ ነው። ሀ ፊደል በተንዊን በሁለት ቃላቶች አይተናል። በኑነ ሳኪናም በሁለት ቃላቶች አይተናል። ومثاله في كلمة በአንድ ቃል ደግሞ ሲመጣ በአንድ ቃል ውስጥ ከኑነ ሳኪና በኋላ ማን ሲመጣ? ሀ ፊደል ሲመጣ ደግሞ ينهون የሚለውን ቃል መመልከት እንችላለን። የን ስንል ማን አለች? ኑን ስኩን። ከኑን ስኩን በኋላ ማን መጥቷል? ሀ ፊደል። ሀ የኢዝሃር ፊደል ነው። ምን እናደርገዋለን? ኑን ስኩኗን ግልጽ እናደርጋታለን። ينهون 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 አንልም ማለት ነው። ومثال النون عند العين ከኑን ሳኪና በኋላ ወይንም ኑን ሳኪና ጋር ማን ከመጣ? ዓይን ፊደል ከመጣ ደግሞ من علم። ሚን ስንል ማን አለች? ኑን ስኩን። طيب ከዛ በኋላ ማን መጣ? ዓይን። ዓይን የማን ፊደል ነው? የኢዝሃር ስለሆነ ምን እናደርገዋለን? ኑን ስኩኗን ግልጽ እናደርጋለን። من علم من علم። طيب والتنوين عندها እሷ ዘንድ ደግሞ ሀ ፊደል ዘንድ ደግሞ ተንዊን ሲመጣ ከተንዊን በኋላ ሀ ፊደል ስትመጣ ደግሞ ምሳሌዋ عفوا ዓይን ፊደል ስትመጣ ምሳሌዋ ደግሞ سميع عليم። سميع ስንል ማን አለ? ተንዊን አለ። ከተንዊን በኋላ ማን መጣ? ማን መጣ? ዓይን። ዓይን የኢዝሃር ፊደል ነው። ስለሆነ ምን እናደርገዋለን? ተንዊኑ ግልጽ ይሆናል ማለት ነው። سميع عليم سميع عليم። وهذا في كلمتين እነዚህ ያየናቸው ምሳሌ ከዓይን ጋር በሁለት ቃላቶች ነው። ومثاله في كلمة በአንድ ቃል ሲመጣ ደግሞ እንግዲህ ለእያንዳንዱ ቃል ሶስት ሶስት ምሳሌዎች ነው ያሉት ማለት ነው። ግልጽ ነው አይደለ? ሁለት ምሳሌ በምን አንድ በኑነ ሳኪና አንድ በተንዊን በሁለት ቃላቶች ላይ፣ በአንድ ቃል ደግሞ ለኑነ ሳኪና ብቻ ተጨማሪ አንድ አለ። ሶስት ሶስት ምሳሌዎች ማለት ለእያንዳንዱ ፊደል። وهذا في كلمتين ይህ በሁለት ቃላቶች ሲመጡ ነው። ومثاله في كلمة በአንድ ቃል ሲመጣ ደግሞ ለምሳሌ ከኑነ ሳኪና በኋላ ዓይን ሲመጣ ينعق ينዒ ከኑን ስኩን በኋላ ማን መጣ? ዓይን መጣ። ስለሆነ ምን ትደረጋለች? ኑኗ ግልጽ ትደረጋለች ማለት ነው። ومثال النون عند الحاء ከኑነ ሳኪና በኋላ ሓ ሲመጣ ደግሞ من حسنة ሚን ኑኗ ስኩን ነች አይደለ? ከበኋላ ማን መጣ? ሓ ፊደል። ሓ የኢዝሃር ፊደል ነው። ስለሆነ ኑኗ ምን ትሆናለች? ግልጽ ትደረጋለች። من حسنة። والتنوين عندها ከተንዊን ጋር ስትመጣ ደግሞ عليم حكيم። عليم ኑኗን ግልጽ አድርገናል። عليم ብለን ደግሞ በአፍንጫችን ጉና እናወጣም ማለት ነው። عليم حكيم። وهذا في كلمتين እነዚህ በሁለት ቃላቶች ምሳሌ ናቸው። ومثاله في كلمة በአንድ ቃል ደግሞ ምሳሌው ينحتون የን ስንል ኑን ስኩን አለቻ። ከበኋላዋ ማን መጣ? ከበኋላዋ የምለው ቀጥሎ የሚመጣው ማለት ነው። طيب አሳልፈ ነው የመጣ ነውን አይደለም፣ ቀጥሎ የሚመጣው ማለት ነው። ينحتون ከኑን በኋላ ሓ መጥቷል። ስለሆነ ኑኗ ግልጽ ትደረጋለች ማለት ነው። ومثال النون عند الغين ከኑን ሳኪና በኋላ ደግሞ ገይን ሲመጣ من غل ሚን ኑን ስኩናን ግልጽ እናደርጋታለን። ለምን? ከበኋላዋ የኢዝሃር ፊደል ገይን ስለመጣ ማለት ነው። والتنوين عندها እሷ ዘንድ ደግሞ ተንዊን ሲመጣ ወይንም ከተንዊን በኋላ እሷ ገይን ስትመጣ عزيز غفور عزيز ተንዊን አለች። ከዛ በኋላ ማን መጣች? ገይን። ስለሆነ ምን እናደርጋታለን? ተንዊኗን ግልጽ እናደርጋታለን። وهذا في كلمتين ይሄ በሁለት ቃል ምሳሌ ነው። ومثاله في كلمة በአንድ ቃል ሲመጣ ደግሞ فسينغضون ከኑነ ሳኪና በኋላ ገይን በአንድ ቃል ውስጥ ሲመጣ فسين ኑን ስኩን አለች፣ ከዛ ገይን فسينغضون فسينغضون ኑኗ የምናደርጋታለን ግልጽ እናደርጋታለን። فسين ብለን ጉና እንጠቀምም ማለት ነው። ومثال النون عند الخاء ከኑነ ሳኪና በኋላ ኻ ፊደል ሲመጣ ደግሞ من خير من خ من خير ኑና ግልጽ ትደረጋለች። والتنوين عندها ከተንዊን ጋር ስትመጣ ደግሞ قوم خصمون قوم ተንዊኗ ምን አደረግናት? ግልጽ አደረግናት ማለት ነው። وهذا في كلمتين ይህ በሁለት ቃላቶች ስንመለከተው ነው። ومثاله في كلمة በአንድ ቃል ሲመጣ ደግሞ ማን ኻ ፊደልና ኑን ስኩን በአንድ ቃል ሲገናኙ ማለት ነው። والمنخنقة والمن ስንል ማን አለች? ኑን ስኩን። ከኑን ስኩን በኋላ ማን መጥቷል? ኻ መጥቷል። ስለሆነ ምን እናደርጋታለን? ኑን ስኩኗን ግልጽ እናደርጋታለን። والمنخنقة ከዛ ምን አሉ ሸኹ ይህን ሁላ ምሳሌ ከደረደሩ በኋላ وقس على ذلك وقس ለካ ማለት وقس ለካ على ذلك በዚህ ምሳሌ መሰረት እንግዲህ ምሳሌውን አስቀምጬልሃለሁ፣ መንገዱን አሳይቼሃለሁ። እንግዲህ በዚህ መንገድ እንግዲህ ቀጥ ብለህ ምን አድርግ ተጓዝ እያሉ ነው። ግልጽ ነው አይደለ? እሳቸው ምሳሌ ለእያንዳንዱ የኢዝሃር ፊደል በሶስቱም መልኩ ምሳሌ አስቀምጠዋል። በዚህ ምሳሌ እንግዲህ ቁርአኑ በአጠቃላይ በእነዚህ አህካሞች የተሞላ ነው። የኢዝሃር ፊደላቶችን ስታገኝ በዚህ ምሳሌ መሰረት ግልጽ እያደረክ ምን አድርግ ተጓዝ እያሉ ነው። አንድ ነገር ማስተዋል ያለብን መረሳት ያለብን ስለ አህካም ኑን ሳኪነቲ ወተንዊን ስንመለከት ለምሳሌ እየቀራን ኑን ስኩን አገኘን ወይንም ተንዊን አገኘን። ያችን ኑን ስኩን ወይንም ያችን ተንዊን ከማንበባችን በፊት አንድ ስራ ከኛ ይጠበቅብናል። እሱ ምንድነው? ከነሱ በኋላ የሚመጣውን ወይንም በግራ በኩል ያለውን ፊደል መመልከት ሁሌ ማለት ነው። እየቀራህ ኑን ስኩን ስታገኝ ቀጥታ አይንህ ምንድነው መስራት ያለበት? ከኑን በኋላ የመጣው ፊደል ማን ነው የሚለውን ማጣራት አለበት። طيب ምክንያቱም እነዚህ ኑንና ተንዊን አራት አህካሞች አላቸው አይደለ? ከአራቱ አህካሞች ዛሬ ማንን አይተናል? የኢዝሃር። طيب እነሱ ኑንና ተንዊኖች ህጋቸውን የምንመሰርትላቸው ማንን አይተን ነው? ከበኋላቸው የሚመጣው ፊደል። ከበኋላቸው የሚመጣው ፊደል የኢዝሃር ፊደል ሆኖ ከተገኘ ምን ይደረጋሉ? ግልጽ ተደርገው ይነበባሉ። እንመጣበታለን ነገ ማለት ነው። የኢድጋም ፊደል ሆኖ ከመጣስ፣ ኢድጋም ማለት የሚጨፈለቁ ፊደል ማለት ነው። የኢድጋም ፊደል ከመጣ ኑኗ ምን ትሆናለች? ትጨፈለቃለች። ለምሳሌ አነበብካት ያችን ኑን ስኩን ካነበብካት በኋላ ግን ቀጣዩን ስታየው አንተ ግልጽ አድርገህ ነው በኢዝሃር ያነበብካት። ቀጣዩን ስታየው ግን ቀጣዩ ፊደል የኢድጋም ሆኖ ተገኘ። ኢድጋም ማለት ደግሞ የሚጨፈለቅ ፊደል ነው። ምን ታረገዋለህ? ምንም ልታረገው አትችልም። ተሳሳትክ ማለት ነው። ስለሆነ ኑንና ተንዊንን ከማንበባችን በፊት አንድ ስራ መቅደም አለበት። እሱ ምንድነው? ከነሱ በኋላ የሚመጣውን ፊደል ማየት ማለት ነው። ኢንሻአላሁ ተዓላ እዚህ ይበቃናል። በቀጣይ ደርሳችን ደግሞ ስለ ኢድጋም እንመለከታለን ማለት ነው። ሱብሓነከላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ።